በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ከረማችሁ? እንደምን ቆያችሁ? አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የከበረና የተመሰገነ ይሁን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃናት፣ ቅዱሳን ሰማዕታት እንደየክብራቸው የከበሩና የተመሰገኑ ይሁኑልን። እንኳን ለእመቤታችን ቅድስት ድንግል ማርያም የዕርገት በዓል በሰላም አደረሳችሁ አደረሰን። ዛሬ የምንማማረው ነሐሴ 16 ቀን ዕርገታ ለማርያም እያልን የእመቤታችን የቅድስት ድንግል ማርያም የዕርገቷን በዓል በታላቅ ድምቀት እናከብራለን። ይህን ቀን ምን የተደረገበት ነው የሚለውን አጠር አድርገን እንማማራለን። እግዚአብሔር አምላካችን 5500 ዘመን ሲፈጸም ከልጅህ ልጅ ተወልጄ ሞትህን በሞቴ አጥፍቼ የቀደመው ክብርህን ያጣኸውን ደስታ ገነት መንግሥተ ሰማያትን አወርስሃለሁ በማለት ለአባታችን አዳም የገባለትን ቃል ኪዳን ፍጻሜው በደረሰ ጊዜ ለአዳምና ለዘሩ መዳን ምክንያት የሆነች እመቤታችን ቅድስት ድንግል ማርያም 15 ዓመታ ሲሆናት በቅዱስ ገብርኤል ብስራት የእግዚአብሔር ወልድ የኢየሱስ ክርስቶስን ማደሪያ ሆነች። ክብር ለአምላካችን ይሁን። ልጇን በወለደች ወቅት የተወለደው የአይሁድ ንጉሥ ወዴት አለ የሚለውን የሰብአ ሰገልን ዜና የሰማው ሄሮድስ ሕፃኑን ለመግደል ፈለገ። እመቤታችንም ልጇን ኢየሱስ ክርስቶስን ለማዳን ወደ ግብፅ አገር ሰደደች። የስደቱ ዘመን አልቆ ወደ ኢየሩሳሌም ከመምጣቱ በኋላ ኢየሱስ ክርስቶስ 30 ዓመቱ ሲሆን ስለ መንግሥተ ሰማያትና ስለ ሰዎች ነፃነት ይሰብክ ነበረ። አዎ። ከዛም በኋላ የአዳምና የዘሩን ሞትን ለማጥፋት በመስቀል ላይ ተሰቀለ። በዛም ዘንድ ሞተ። በሦስተኛውም ቀን ተነስቶ ባርነትን አስወጥቶ ለሰው ልጆችን ነፃነትን አወጀ። በዚህ ሁሉ የድነት ጉዞ ያልተለየችውና ምክንያተ ድኅን የሆነችው እመቤታችን ቅድስት ድንግል ማርያም በተወለደች በ64 ዓመቷ ጥር 21 ቀን አርፋለች። ወገኖቼ፣ ይህ ምን አይነት የሚያስደንቅ ሞት ነው! በዘመናችን አንዳንዶች እመቤታችን ቅድስት ድንግል ማርያም ሞታ በሦስተኛው ቀን እንደ ልጇ በክብር ወደ ሰማይ አረገች ሲባሉ ይህን ዜና ሲሰሙ የማይቀበሉ አሉ። በጣም ነው የሚገርመው። እናታችን ቅድስት ድንግል ማርያም በጣም ተአምር ናት። ራሷ በጣም የምትገርም ናት። ሰማይና መሬትን አይችሉኝም ያለው ክርስቶስን በሆዷ የተሸከመች፣ በሆዷ የቻለች እናት ነች። መደነቅ የነበረባቸው ይህን ነው እንጂ ሞቷንማ ከሞት መነሳትማ ቀላል አይደለምን? ብዙዎች ሐዋርያት፣ ብዙዎች በመጽሐፍ ቅዱስ ከሞት የዳኑ አሉ። እንዴት እመቤታችን ቅድስት ድንግል ማርያም ከሞት መነሳት፣ የእሷ ከሞት መነሳት እንዴት ይገርማል! ታላቁ የቤተ ክርስቲያናችን አባት ቅዱስ ያሬድ ሞት ለማናቸውም ሰው የተገባ ነው፣ የእመቤታችን የማርያም ሞት ግን ሁሉን ያስደንቃል ሲል ገልጾታል። አዎ፣ የእመቤታችን ሞት ሁሌም ያስደንቃል። እጅግ በጣም የሚያስደንቅ ሞት ነው። የጌታ እናት ሆና ሞትን ድል የሚያደርግ አምላክ ወልዳ እንዴት ወላዲተ አምላክ ትሞታለች?
ሳለ
እጅግ በጣም ይደንቃል። ቅዱሳን ሐዋርያት የእመቤታችን የከበረ ሥጋዋን ገንዘው ከፍነው ወደ ጌቴሰማኒ መካነ መቃብር ሲሄዱ አይሁድ በቅንዓት ተነሳስተው ቀድሞ ልጇ ሞተ፣ ተነሳ፣ አረገ እያሉ ሲያስተምሩ ኖሩ። በመቃብር ታምራት አደረገ እያሉ ሲያስተምሩ ኖሩ። አሁን ደግሞ እሷ ሞተች፣ አረገች እያሉ ሊያስተምሩ አይደለምን? ስለዚህ ኑ ሳይቀብሯት ሥጋዋን እናቃጥለው አሉ። ታውፋንያ የሚባል አይሁዳዊ የተከበረ ሥጋዋን የተሸከመውን አጎበር በድፍረት ያዘው። የእግዚአብሔር መልአክ ሁለት እጁን በእሳት ሰይፍ ቆረጠው።
እጆቹ ተንጠልጥለው ከቀሩ በኋላ ፓውፋንያ ተጸጸተ። በእውነት የአምላክ እናት ብሎ ስላመነ እጆቹ ተመልሰውን እንደነበረው ሆነውለታል። ከዚህም በኋላ የእግዚአብሔር መልአክ የእመቤታችን የከበረ ሥጋ ከሐዋርያው ዮሐንስ ጋር አጥብቆ ወደ ገነት አጸደ ሕይወት ስር አስቀመጠው። ክብር ለአምላካችን ይሁን። ቅዱስ ዮሐንስም ወደ ሐዋርያት በተመለሰ ጊዜ የእመቤታችን የከበረ ሥጋ በገነት መሆኑን ነገራቸው። ሐዋርያትም የእመቤታችን የከበረ ሥጋን አግኝተው ለመቅበር ምኞትና ጉጉት አደረባቸው። ዮሐንስ አይተው እኛ እንዴት ሳናይ እንቀራለን ብለው ብንጠይቅ ምን እንላለን በማለት ነሐሴ 1 ሱባኤ ጀምረው ሲጾሙና ሲጸልዩ ከቆዩ በኋላ በሁለተኛው ሱባኤ መጨረሻ ነሐሴ 14 ቀን ጌታችን መድኃኒታችን ትኩስ የከበረ ሥጋዋን አምጥቶ ሰጥቷቸዋል። በታላቅ ውዳሴና ዝማሬም በጌቴሰማኒ ቀብረዋታል። ሐዋርያው ቅዱስ ቶማስም የእመቤታችን የቀብር ሥነ ሥርዓት ሲፈጸም አልነበረምና ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣ እመቤታችን በተቀበረችበት በሦስተኛው ቀን እንደ ልጇ ተነስታ ስታርግ አገኛት። በዛን ጊዜ ቅዱስ ቶማስ ቀድሞ የልጅሽን አሁን ደግሞ የአንቺንን ትንሣኤ ሳላይ ቀረሁ ብሎ ቢያዝንም እመቤታችን ከእሱ በቀር ሌሎች ሐዋርያት ትንሣኤዋን እንዳላዩ ነግራ አጽናናችው። የሆነውም ሁሉ ወደ ምድር ወርዶ ለሐዋርያትም እንዲነግራቸው አዛ ለምልክት የሆነው ዘንድ የተገነዘችበትን ሰበናን ሰጥታው ወደ ሰማይ አረገች። ክብር ለእናታችን። ቅዱስ ቶማስ ሐዋርያት ወዳሉበት ኢየሩሳሌም በደረሰ ጊዜ የእመቤታችን ነገር እንዴት ሆነ ብሎ ሲጠይቃቸው እመቤታችን እኮ ቀበርናት ብለው ሐዋርያት ነገሩት። እሱም ምስጢሩን ደብቆ አይሆንም፣ ሞት በጥር ነሐሴ መቃብር እንደምን ይሆናል አላቸው። ቅዱስ ጴጥሮስም አንተ መጠራጠር ልማድህ ነው። ቀድሞም ጌታችን መድኃኒታችን ኢየሱስ ክርስቶስ የጌታችን ትንሣኤን ተጠራጠርክ፣ አሁንም ደግሞ አታምንምን ብሎ የእመቤታችን መካነ መቃብር ሊያሳየው ሄደ። መቃብሩን ሲከፍቱት የእመቤታችን የከበረ ሥጋ አጡት፣ ደነገጡ። በዚያን ጊዜ ቅዱስ ቶማስ አታምኑኝም ብዬ እንጂ እመቤታችን ተነስታ አርጋለች ብሎ የሆነውን ሁሉ ነገራቸው። የሰጠችውንም ሰበኗንም አሳያቸው። እነሱም ማረጓን አምነው ሰበኗን ለበረከት ተከፋፍለው ወደየ አህጉረ ስብከታቸው ሄዱ። በዚያም ሕሙማን ሲፈውሱበትና ገቢረ ተአምራትን ሲያደርጉበት ኑረዋል። በዓመቱ ቶማስ ትንሣኤዋን አይቶ እኛ እንዴት ይቅርብን ብለው ከነሐሴ 1 ጀምረው ሱባኤ ገብተው ነሐሴ 16 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ልመናቸውን ሰምቶ እመቤታችንን መንበር፣ ቅዱስ ጴጥሮስን ንፍቅ ቄስ፣ ቅዱስ እስጢፋኖስን ዋና ዲያቆን አድርጎ ቀድሶ አቆረባቸው። ከዚህ በኋላ እመቤታችንን ሐዋርያት በግልጽ እያዩዋት ከጌታችን ጋር በክብር በዝማሬ ወደ ሰማይ አረገች። የእመቤታችን አማላጅነት የመድኃኒታችን የኢየሱስ ክርስቶስ ቸርነት ከሁላችን ጋር ይሁን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።